እሺ፣ ከዚህ በኋላ ደግሞ ሁላችሁም ባላችሁበት አረፍ አረፍ በሉ። ቅድም በውዳሴ ማርያም ትርጓሜ ባለፈው ያልነውን ባለማለት እንዳለፈው እያልን ስንሄድ የነበረው እንደው በዓመት አንድ ጊዜ ብቻ የሚሰማ መሰማት ስላለበት ስለ ደብረ ታቦር የሚነገረው ወንጌል መተርጎም ስላለበት ነው። እንግዲህ ይህንን ሰዓት ጠብቀን እዚህ የደረስነው። በዚህ አጋጣሚ በታላላቅ አድባራት በተለይ በገጠሯ አብያተ ክርስቲያናት፣ ገዳማት ሊቃውንቱ ማሕሌቱን ጨርሰው በአንገርጋሪ ወይም እስመ ለዓለም በፊት ሲነበብ ወንጌሉ እዚያው ማሕሌቱ ላይ ይነበባል፣ ይተረጎማል። ብዙ ምዕመናንም ሰሚ የሉም፣ ለሊቃውንቱ ይተረጎማል። እዚህ ደግሞ እግዚአብሔር ፈቅዶ ታላላቅ አድባራትና ገዳማት ካሉት አንዱ የእኛ ደብረ ከዋክብት ነውና እንደ ደብራችንም ታላቅነት፣ እንደ ሕዝባችንም ስፋት፣ እንደ ሊቃውንቱ መገኘት ይሄ ነገር መተርጎም አለበት ብለን ተነጋግረን ከሊቃውንቱ ከመምህራኑ ጋራ ይህን ሰዓት ጠብቀን እንደዚህ ደርሰናል። አሁን በዚህ በማቴዎስ ወንጌል ምዕራፍ 17 ነው የምንተረጉመው። ከቁጥር 1 እስከ 9 ያለችው ብቻ ነው የምንተረጉመው። እጅግ ሰፋ ያለ ታሪክ አለ። እንግዲህ ካስተዋላችሁ፣ በተለይ ወጣቶች ማስታወሻ ካዛችሁ ነቢያቱ ለምን መጡ ደብረ ታቦር፣ ሐዋርያቱ ቁጥራቸው እያንዳንዳቸው ሰሞኑን የምናየው ይሄ የሙልሙሉ፣ የዳቦው፣ የችቦው፣ የጅራፉ ሁሉ እያንዳንዱ ይተረጎማል። እንግዲህ እኛ ብቁ ባንሆንም በቸርነቱ ለሊቃውንት የረዳ አምላክ እኛንም እንዲረዳን ማንበብ መተርጎም እንድንችል በጸሎት አስቡን። ሰላም እግዚአብሔር ከሁላችን ጋር ይሁንልን። አሁን ወደ ዕለቱ የወንጌል ትርጓሜ ነው የምንሄደው።
ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ።
ከ6 ቀን በኋላ ጌታ ከ6 ቀን በኋላ ጴጥሮስን፣ ዮሐንስን፣ ያዕቆብን ሦስቱን ደቀ መዛሙርት ይዟቸው ወደ ተራራ ወጣ። ከ6 ቀን በኋላ አለ። ነሐሴ 7 ቀን ፊልጵስዩስ በምትባል ቦታ ደቀ መዛሙርቱን ሰብስቦ ሕዝቡ እኔን ማን ይለኛል ብሏቸው ነበረ። ሕዝቡ ሙሴ ነህ፣ ኤልያስ ነህ ይሉሃል አሉት። እናንተስ ማን ትሉኛላችሁ ሲላቸው ጴጥሮስ አንተስ የባሕርይ አምላክ የሕያው እግዚአብሔር ልጅ ነህ ብሎታል። እንግዲህ እዚህ ጋር ማብራሪያ የሚያስፈልገው ምንድን ነው? ነሐሴ 7 ቀን ጌታ ሐዋርያትን ሲጠይቅ ሕዝቡ ኤልያስ ነህ፣ እጅግ ይገርማሉ ምዕመናን። ዮሐንስ ነህ፣ በምን ምክንያት ነው ይሄን ያሉት ቢሉ ድንግልናውን ቅድስናውን አይተው ኤልያስ ነህ እንደው የሚመስል ነገር አይተው መናገራቸው ምዕመናኑ እጅግ የተማሩ ናቸው ማለት ነው። ሙሴ ነህ ማለታቸው እንደ ሙሴ ብርሃኑ ብርሃን የተሞላ መሆኑን አይተው እንደ ነቢያቱ በእነሱ ሚዛን ነው። እንግዲህ ጌታ እንደ ሙሴ አለ፣ በኋላ የምናየው ነው የሚሆነው፣ እንደ ኤልያስም አለ፣ ከዚያ ይበልጣል። እነሱ ግን ግምት ነው የሰጡት። ግምታቸው የሚደንቅ ነው፣ ትክክል ባይሆንም ጌታ ኢየሱስ ክርስቶስ ሙሴ አይደለም፣ ኤልያስም አይደለም። እነሱ ግን ኤልያስ ማለታቸው ሙሴ ማለታቸው እጅግ ይደንቃልና ይሄንን በተነጋገሩ በስድስተኛው ቀን ድረስ ስሱ ሰዓት ማለት በስድስተኛው ቀን፣ ስድስተኛው ቀን አልፎ በሰባተኛው ደብረ ታቦር ተራራ ላይ ሦስቱን ደቀ መዛሙርት ይዟቸው ወጣ። ስለምን ቢሉ ይቺ ደብረ ታቦር ተራራ ናት። 575 ከባህር ወለል ርዝመት አለው፣ የተራራው ስፋት ርዝመት ማለት ነው። በዚች ተራራ እስራኤላውያን ነገስታት በዚህ ተራራ ጦርነት ገጥመው ድል አድርገውታል። እሱ የብሉይ ኪዳን ታሪክ ስለሆነ አሁን አንተርከውም። በጥቅሉ ግን ጠላት ድል የተደረገባት ተራራ ስለሆነች ደብረ ታቦር ደግሞ የቤተ ክርስቲያን ምሳሌ ናት። ጠላታችን ድል የምናደርገው በቤተ ክርስቲያን በምናደርገው ጸሎትና ምጽዋት ነውና ሐዋርያትን ይዟቸው ወጥቷል። በዚያች በተራራ ሶስት ደቀ መዛሙርት ሁለት ነቢያት ተገኝተዋል። ሲደመር ስንት ይሆናል? የሂሳብ ችግር የለብንም፣ አምስት ይሆናሉ።
በቤተ ክርስቲያናችን መጠነኛ ልኩ ቀዳሳያን አምስት ብቻ ናቸው። ከቸገረ ያው ሶስትም ሁለትም ሆኖ ይቀደሳል። ከበዛ ደግሞ ሰባትም 12ም 24ም ሆኖ መቀደስ ይቻላል። መካከሉ ዋናው ግን አምስት ነው እና በደብረ ታቦር አምስት ሰው እንደተገኘ በቤተ ክርስቲያንም አምስት ካህናት ቆመው ይገኛሉ ማለት ነው። አንድም እነዚህን ሦስቱን ደቀ መዛሙርት ለምን መረጣቸውን ቢሉ ለፍቅሩ ይሳሳሉና። ጴጥሮስ ጌታ እሞታለሁ እሞታለሁ ሲለው አትሙትብኝ ማለት ፍቅር ነውና፣ ክርስቶስን በሥጋ ማጣት አልወደደምና ፍቅሩ ነውና። ያዕቆብና ዮሐንስ ደግሞ በቀኙ ለመቆም ለምነዋል፣ በእናታቸው አስለምነዋል። እኔ የምጠጣውን ጽዋ ትጠጣላችሁን ብሎ ሲጠይቃቸው አዎን እንጠጣለን ብሏል ያዕቆብ ቀደም ብሎ። እና ስለወደደ አንተ የምትጠጣውን ጽዋ እንጠጣለን ብለዋል። አንተ የምትቀበለውን መከራ እንቀበለዋለን ማለታቸው ነው። ለዚህም ማረጋገጣችን ከሐዋርያት ቀድሞ በመከራ የሞተው ያዕቆብ ነው። ዮሐንስም እንግዲህ እንደምታውቁት ከጌታ ጋር ጠጋ ብሎ ከደረቱ የጠየቀው በመሆኑ ሦስቱም ፍቅር አላቸውና ስለ ፍቅራቸው ጠይቆ ይዟቸው ወደ ተራራ ሂደዋል። አንድም ብለዋል ሊቃውንቱ፣ ሦስቱ የነገደ ካም፣ የነገደ ሴም፣ የነገደ ያፌት፣ ከነዚህ ከሦስቱ የሚወጣ ዘር እንደሌለ ሁሉ ሁሉም ነገድ በአጠቃላይ ቤተክርስቲያናችን አሁን ነገድ የላትም። ከየትኛውም ነገድ ይምጣ እኩል ታስተናግዳለች። ሦስቱን ደቀ መዛሙርት ይዞ መውጣቱ የሁሉም ነገድ ቢመጣ ቤተ ክርስቲያን የምታስተናግድ መሆኑን ማረጋገጫ ነው። አንድም ይልና ሃይማኖት፣ ፍቅር፣ ተስፋ በደብረ ታቦር በተመሰለችው በቤተ ክርስቲያን ዘወትር ይገኛልና ሦስቱ ደቀ መዛሙርት የሃይማኖት፣ የፍቅር፣ የተስፋ ምሳሌዎች ናቸውና ጴጥሮስ በሃይማኖት ይመሰላል፣ ዮሐንስ በተስፋ ይመሰላል፣ ዮሐንስ በፍቅር ይመሰላል፣ ያዕቆብ በተስፋ ይመሰላልና ሃይማኖት፣ ፍቅር፣ ተስፋ በቤተ ክርስቲያን ለዘላለም ትኑር ብሎ ሦስቱን ደቀ መዛሙርት ይዟቸው ወጥቷል። አንድም ሌሎቹን ደቀ መዛሙርት ከተራራው ስር ጥሏቸው ወጥቷል። ስለምን ቢሉ ይሁዳ ከነሱ ጋር አለና ይዞት እንዳይወጣ ሚስጥሩን ያይ ዘንድ እንዳያይ ትንቢት ተነግሯልና ጥሎት ይሁዳን ብቻ ጥሎ ሌሎቹን ይዞ ቢወጣ ኑሮ ከሚስጥሩ ቢለየኝ ከሞቱ ገባው ብሎ ምክንያት ያገኝ ነበርና ለይሁዳ ምክንያት ለማሳጣት ነው። ከተራራው ስር ላሉትም በተራራው ላይ ላሉት ለሦስቱ የተገለጸው ምስጢር ከተራራ ስር ላሉትም ለዘጠኙ ተገልጾላቸዋል ከይሁዳ በቀር ማለት ነው። እንግዲህ በክፋት ለሚመላለስ ሰው እንደው ድካም ብቻ ነው የሚሆነው። ከዕለታት አንድ ቀን ጌታ ሐዋርያትን የምትችሉትን ድንጋይ አንሱ ብሏቸዋል። ሁሉም ሐዋርያት አቅማቸው የሚፈቅደውን ድንጋይ ሲያነሱ፣ ይሁዳ ደግሞ ምን ችግር አለው ብሎ ትንሽ ጠጠር አነሳ። በሉ የተሸከማችሁት ዳቦ ይሁንላችሁ አላቸው። ማን ተጎዳ? ስለዚህ እግዚአብሔር ሚዛናችን በሕሊናችን የመጣንበትን ሚዛን ነው የሚመዝነው እና ሦስቱ ደቀ መዛሙርት በዚህ ምክንያት ተጠርተዋል። አንድም እንልና ጴጥሮስ ይቸኩላል፣ ለፍቅሩ ይሳሳል እና ኃጢአተኛ ነው ይጠላዋል የሚሉ መናፍቃን አስተምሮ ነበርና ጴጥሮስን ጌታ እንደማይጠላው ለመግለጽ ጠርቶታል። አንድም እንልና ዮሐንስ ከጌታ ደረት፣ ከክርስቶስ ደረቱ፣ ከደረቱ እሳተ መለኮትን ጠጋ ብሎ ደረቱን የነካ ዮሐንስ ነውና እሳት ብርሃን በሚታይበት በደብረ ታቦር ጠርቶታል። ያዕቆብም አስቀድሞ እሳቱን ስለቱን ታግሶ መከራ የሚቀበል ነውና ሦስቱን ደቀ መዛሙርት በዚህ ምክንያት ጠርቷቸዋል።
ወተወለጠ አርአያሁ በቅድሜሆሙ ወአብርሀ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጻዕዳ ከመ በረድ።
በመካከላቸው ፊቱ ተገለጠ፣ ተለወጠ፣ እንደ ፀሐይ አበራ፣ ልብሱም ጻዕዳ ሆነ፣ ነጭ ሆነ ይላል።
እያንዳንዱ ይተረጎማል። እንግዲህ ተለወጠ ስንል ጥንቃቄ ያስፈልገዋል። አሁን ተለወጠ ስንል እንደው እንደ ሎጥ ሚስት ወደ ድንጋይ ተለወጠ ማለት አይደለም። ውሃ ወተት ቢቀላቅሉበት ውሃው ተለውጦ ወተት እንደሚመስል ተለወጠ ማለት አይደለም። አምላክ ሰውም ነው አምላክም ነው እና አምላክነቱ ወደ ሰውነት፣ ሰውነት ወደ አምላክነት ተለወጠ የሚሉ መናፍቃን አሉ እና እሱ አግባብ አይደለም። ተለወጠ ማለት ህብረ መልኩ ነው። ህብሩ ተለወጠ፣ ብርሃን ለበሰ ብለዋል እና ብርሃን ተጎናጸፈ፣ አንጸባረቀ፣ ከፀሐይ ሰባት እጅ የሚያበራ ሆነ፣ ልብሱም ጻዕዳ ሆነ ይላል። እንግዲህ እግዚአብሔር ልጆች ወደ ደብረ ታቦር ቤተ ክርስቲያን የምንመጣው ጻዕዳ ለመሆን ነው። ጻዕዳ ክርስቶስ የሚገኝባት ቤተ ክርስቲያን ብቻ ስለሆነች ነጭ የምንሆንባት ይህች ናት። ምናልባት ሌሎች ሰዎች ችግራችን፣ ኃጢአታችን፣ ወንጀላችን አይተው ኃጢአታችን ላይተውብን ይችላሉ። ሁልጊዜ የእኛ ኃጢአት ሊያነቡ ይችላሉ። ቤተ መቅደስ ከመጣን ግን የእኛ አምላክ አዎ ጥቁሩን ጠባሳውን አስወግዶ ነጭ ነው የሚያደርገን። አጣቢ ከሚያጥበው ጨርቅ በላይ ነጭ አድርጎ ታይቷቸዋል ማለት ነው። በዓለማችን ማንም ሊያጥበው በማይችለው ሁኔታ የእኛ ነፍስ የምትጸዳው እዚች ቤተክርስቲያን ስንመጣ ስጋውን ስንበላ ደሙን ስንጠጣ ነው። ስለዚህ ተለወጠ ማለት ህብረ መልኩ ለሐዋርያት ብርሃን ተጎናጸፈ ማለት እንጂ ከአንድ ነገር ወደ ሌላ ነገር ተለወጠ ማለት አይደለም።
ወናሁ አስተርአዩ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ።
ድንገት ሙሴና ኤልያስ ከእሱ ጋር እየተነጋገሩ ተከሰቱ። ይህ እንግዲህ ማንም ከየት እንዴት እንደመጡ የሚያውቅ የለም። ሙሴ 1644 ዓመት ሆኖታል ከተቀበረ። እንግዲህ ይህን ያህል ዘመን መቃብር የቆየው ሙሴ ተጠርቶ መጥቷል። እንግዲህ መጀመሪያ ሙሴን ማየት ግድ ይለናል። ሰፋ ያለ ታሪክ አለው። ሙሴ በኦሪት ዘጸአት ምዕራፍ 33 ላይ ስንመለከት ፊትህን ማየት እፈልጋለሁ ብሎታል። ኋላ ታየኛለህ ብሎታል። ኋላ ታየኛለህ፣ እንደውም ዘር ካልተዘራባት ድንግል መሬት የተገኘ ስንዴ አምጥተህ ብትሰዋልኝ እገለጥልሃለሁ ብሎታል። ሙሴ የዋህ ነውና ብረት አልጋ አሰርቶ አፈር ደልድሎ ስንዴ ይበቅልኛል ብሎ 40 ዘመን ተሸክሞት ኑሯል ብለዋል መምህር ኤስድሮስ የተባሉ ሊቅ፣ በረከታቸው ይድረሰንና። ጌታ ግን ያለው ኋላ ማለት ከድንግል መሬት የተገኘ ስንዴ ማለት ከድንግል ማርያም ኋላ የተነገረው ትንቢት ሲፈጸም ከድንግል ማርያም ተወልጄ መስዋዕት ሁኜ በምገለጥበት ዘመን በደብረ ታቦር ታየኛለህ ማለቱ ነበር ብለውታልና ሙሴ የጠየቀው ጥያቄ የማይሆን ነበረ በወቅቱ። እኔን ማየት አይቻልም ሲለው አይ ያንተ ባለሟል መሆኔ ታዲያ ምኑ ነው ብሎ ነበርና ቅር ብሎትም ስለነበረ እግዚአብሔር የእኛን ጥያቄ ከሞት በኋላም ቢሆን የሚመልስ መሆኑን ነው። ቢዘገይም የሚቀድመው የለም የኛ አምላክ። ይህን ያህል ዘመን ሙሴ ከተቀበረ በኋላ ይህን ያህል ዘመን ያስቆጠረውን ደብረ ታቦር እንዲመጣ አድርጎታል። ጥያቄውን ሊመልስለት ማለት ነው። ቢዘገይም ጥያቄያችን ይመለሳል። ጸንታችሁ ቁሙ። አንድም ሙሴ ምድረ ርስት አልገባም። በናባው ምድረ ናባው በሚባል ቦታ ተቀብሮ ቀርቷል። እግዚአብሔር ስለሚጠላው ነው ሙሴን ምድረ ርስት ያላስገባው የሚሉ መናፍቃን አሉና እንደሚወደው እንደሚያከብረው ከምድረ ርስት እንዳስገባው ለማጠየቅ ሙሴን ደብረ ሲና እንዲመጣ አድርጎታል። አንድም ሙሴ ከክርስቶስ ጋር የሚያገናኝ ብዙ ነገር አለው። ሙሴን እንደ አምላክ የሚያውቁት የሚያመልኩት እስራኤላውያን ስለነበሩ ሙሴ አምላክ አይደለም፣ የሙሴ አምላክ እኔ ነኝ እንጂ ለማለት ምስክር ለማሰጠት ሙሴን ደብረ ታቦር እንዲገኝ አድርጎታል። አንድም ሙሴ እናቱ ናት ያሳደገችው፣ ያደገው በቤተ መንግስት ነው። ሙሴ ያሳደገችው እናቱ ገረድ ሆና ነው። ተቀጥራ እናቱ በቤተ መንግስት፣ እግዚአብሔር ባወቀ ታሪኩን ታውቃላችሁ ሁላችሁም። ሲወለድ ያው ወንድ ልጅ የሚገደልበት ዘመን ስለነበረ ውሃ ላይ ጥለውታል። የንጉሥ ልጅ ወስደዋለች። በንጉሥ ማን ያሳድገው ሲባል አሁን ልጇ የሞተባት አንዲት እመጫታለች ብለው በጥበብ እህቱ ማርያም ጠቁማ ወስዳ እናቱ ተቀጥራ ሰራተኛም እናትም ሆና አሳድገዋለች።
የሙሴ እናት እናቱም ሰራተኛ አገልጋይም እንደሆነች የክርስቶስ እናት ደግሞ እመቤታችን ነይ አመቱ ለእግዚአብሔር ብላለች። እናቱም ናት አገልጋዩም ናት። ሙሴ በተወለደበት ዘመን ሕፃናት የሚገደሉበት ሕፃናት የሚገድል ፈርዖን የሚባል ንጉሥ ነበረ። ሄሮድስ የሚባል ንጉሥ ነበረ። ክርስቶስ ደግሞ የተወለደበት ዘመን እንደዚሁ ሕፃናት የሚገድል ንጉሥ የተነሳበት ዘመን ነበረ። ሁለቱም ክርስቶስና ሙሴ ጨካኝ ንጉሥ፣ ልጆችን የሚገል ንጉሥ የተነሳበት ዘመን በተመሳሳይ ተወልደዋልና አንተም ስትወለድ ሕፃናት ይሞቱ ነበረ፣ እኔም ስወለድ ሕፃናት ይሞቱ ነበረ። ያ ሁሉ ግን የዚያ ሁሉ አምላክ ነኝ ያሰኘው ዘንድ ሙሴን ደብረ ታቦር እንዲገኝ አድርጎታል። አንድ ይላሉ ሊቃውንት። ሙሴ ደብረ ሲና ደርሶ ሲመለስ፣ የሕጉን ታቦት ደርሶ ሲመለስ ፊቱ እያበራ ተገልበብ ለነ ተገልበብ ለነ፣ ኧረ እባክህ ተሸፈንልን ብለውታል እስራኤላውያን። ሙሴን ማየት አልተቻላቸውም። እንግዲህ ከእግዚአብሔር ጋር 570 ጊዜ የተነጋገረው ሙሴ ሲመጣ እስራኤላውያን እሱን ማየት ካልቻሉ ራሱን ደግሞ መለኮትን አካላዊ ቃል ማየት እንደማይቻል ሙሴ ማየት እፈልጋለሁ ብሎ አልነበረ? ማየት እንደማይቻል ሊያሳየው ደብረ ታቦር እንዲጠራ አድርጎታል። ሙሴ እሳት ጎርሶ አፉ ላይ ምላሱ ኮልታፋ ናት። እሳት በልቶ ንጉስን በጥፊ ተማቶ ንጉስ ሙሴን ግደሉት አለ። አይ ሕፃን እኮ ነው አያውቅም። እሳትና ፍትፍት እያቀርቡለት ሕፃን እኮ ፍትፍት ይጎርሳል አሉት። እስኪ ያሳዩኛልና ንጉሱ እሳትና ፍትፍት ቢቀርብለት ሙሴ እሳቱን ጎርሶ ምላሱ ኮልታፋ ናት። ዛሬ እንኳን ይሄ ቢቀርብለት እንደ ሕፃናት መቼም እሳት አይጎርሱም፣ በስለው ነው የሚወለዱት። እና ሙሴ እሳት ጎርሶ አፉ ኮልታፋ ናት። እሳት ነክተህ እሳት አልቻልክም፣ እንኳን እኔን ማየት ይቅርና እኔን ክዳኔ እሳት ልብሴ እሳት የሆነውን እንዴት ማየት ትችላለህ? ይሄን ሊያስረዳው እሳትነቱ ልዩ መሆኑን ሊያስረዳው ደብረ ታቦር እንዲገኝ አድርጎታል። እንግዲህ የሙሴ ይሄን ይመስላል። ኤልያስን ስለምን ጠራው ቢሉ በነገራችን ላይ ሙሴ እስራኤልን ባህር ክፍል አሻግሯል። ጌታም ነፍሳትን የሲኦልን ባህር እየቀዘፈ አሻግሯል። የመጣበት ሙሴም የመጣበት አንደኛው ዋና ምክንያቱ በፊልጵስዩስ የሙሴ ሙሴ ነህ ብለውት አልነበረ ጌታ? እኔን የሙሴን አምላክ የእኔን የሙሴን አምላክ ለምንድን ነው ሙሴ የሚሉት? እኔ እኮ የኤርትራን ባህር የከፈልኩት እሱ በሰጠኝ ጸጋ ነው። እሱ ሙሴ አይደለም የእኔ የሙሴ አምላክ ነው ብሎ ሙሴ መስክሯል። ለዚህ ተጠርቷል። አንድም እኔ ሙሴ እግዚአብሔር በሰጠኝ ጸጋ የኤርትራን ባህር ብከፍል እስራኤልን ማዳን አልችልም። ጌታ ግን እስራኤልን ዘነፍስ ያድናል፣ ማዳን ይችላል። የኔን የሙሴን አምላክ ከኔ የሚበልጠውን ሙሴን ለምንድን ነው የፊልጵስዩስ ምዕመናን ሙሴ ያሉት? የኔን የሙሴ አምላክ ነውና ብለው ሙሴም የሙሴ አምላክ ነው እንጂ ሙሴ አይደለም ብሎ ይገልጥ ዘንድ ደብረ ታቦር ላይ ተጠርቷል። ኤልያስ በአክዓብ ዘመን የነበረ ነው። ያ ሙሴም ቅድም በሄሮድስ ዘመን የነበረ ዘመን ነው እና ድንግል ነው፣ ንጹሕ ነው፣ ቅዱስ ነው። አክዓብን ሳይፈራ ገስጿል። ሙሴም ንጉሥ ሄሮድስን ገስጿል። ሙሴ ግብፃውያን ገድሎ ሸሽቷል። ኤልያስ ደግሞ ከአክዓብ ጋር ከኤልዛቤል ጋር ተጣልቶ ሸሽቷል ወደ ተራራው። ሙሴ የጣዖት ምልክት ያለባቸውን 3000 ሰው አስፈጅቷል። ኤልያስም ደግሞ የኤልዛቤልን ሐሰተኛ ነቢያት 850 ነቢያት አንድ ጊዜ አስፈጅቷል። በዚህ ስለሚመሳሰሉ ነቢያት ከነቢያቱ ኤልያስና ሙሴን አምጥተዋል። ሌላው እጅግ የሚደንቀው ሚስጥር ምዕመናን እየሰማችሁ ነው። ብቻዬን ነው እንዲህ አላችሁ። እግዚአብሔር ያኖረን። ኤልያስ በእሳት ሰረገላ ነው ያረገው። እንዲህ ይላሉ ሊቃውንት። ኤልያስ በእሳት ሰረገላ ሲያርግ ለወዳጁ ለኤልሳ ጋቢውን ነው የጣለለት፣ ልብሱን ነው የጣለለት። የኤልያስ ደቀ መዝሙር ኤልሳ ዮርዳኖስን ሁለት ጊዜ ተሻግረዋል። የእኛ ጌታ ክርስቶስ ግን በእሳት ሰረገላ እንደ ኤልያስ አይደለም ያረገው፣ ራሱ እሳት ነው። እሳት የሆነው አምላክ ሲያርግ ይላል እንደ ኤልሳ ልብስ አይደለም የሰጠን፣ ስጋውን ነው። ከኤልያስ ይበልጣል። የኤልያስ አምላክ ነው።
አለ ኤልያስ። እኔ ኤልያስ ሳርግ፣ በእሳት ሳርግ ለደቀ መዝሙሬ ልብስ ነው የሰጠሁት። ጌታ ግን ሲያርግ ለደቀ መዝሙሩ ለወዳጆቹ ስጋውን ቆርሶ ደሙን አፍስሶ ነው ጥሎላቸው ያረገው። ስለዚህ ለምንድን ነው ኤልያስ ያሉት? የኔን የኤልያስን አምላክ? እሱስ ኤልያስ አይደለም፣ የኔ ኤልያስ አምላክ ነው። እኔን በእሳት ሰረገላ እንዳርግ ያደረገኝ እሱ ነው። እሱ አምላኬ እንጂ እኔ ኤልያስ ልትሉት አይገባም ይል ዘንድ ኤልያስ ተጠርቷል። አንድም ይላሉ ሙሴና ኤልያስ 40 40 ጊዜ ጾመዋል። ሙሴ 40 ቀን ጾሟል በደብረ ሲና። ኤልያስም በኮሬብ ተራራ 40 ቀን ጾሟል። ሙሴ 40 ቀን ጾሞ ሕጉን ተቀብሏል። ኤልያስ 40 ቀን ጾሞ ኅብስት በልቶ ምድረ ተሻግሮ መንግሥተ ሰማያት ከነአን ገብቷል። ሁለቱም 40 40 ቀን ጾመው ጠላትን ድል አድርገዋል፣ ተሻግረው ሂደዋልና ሁለቱም በአንድ ተጠርተዋል። አንድም ይላሉ ኤልያስ በእሳት ሰረገላ ያረገው ኤልያስ ድንግሉ ይላል ከአዲስ ኪዳን ድንግል ከዮሐንስ ጋር ተገናኘ። የሐዲስ ኪዳን ድንግል ዮሐንስ እሳተ መለኮት ክርስቶስን ጠጋ ብሎ ደረቱን ነክቷል። በእሳት ሰረገላ ያረገው ኤልያስ እሳትን የነካው ዮሐንስ ጋር ሁለቱ ደናግላን ተገናኙ። ስለምን ተገናኙ ቢሉ የልምድ ልውውጥ ሊያደርጉ ይላሉ ሊቃውንቱ። የብሉይ ኪዳን ድንግል ኤልያስ፣ የሐዲስ ኪዳን ድንግል ዮሐንስ ተገናኙ። ሁለቱ ደናግላን ናቸው። የብሉይ ኪዳን ማዕስብ ሙሴ፣ የሐዲስ ኪዳን ማዕስብ ጴጥሮስና ያዕቆብ። ጴጥሮስ ከትዳር የነበረ ነው። ሙሴም በትዳር የነበረ ነው። ባለትዳሮቹንም ደናግላኑንም ሰማዕታቱንም እኩል ቤተ ክርስቲያን ትቀበላለች። አንተ አግብተህ የኖርክ ነህ፣ አንተ ድንግል ነህ፣ አንተ ነቢይ ነህ፣ አንተ ከዚህ ትበልጣለህ አትልም። ሁሉንም እኩል አድርጋ የምትቀበል መሆኗን ማዕስባኑንም ደናግላኑንም ባሕታዊውንም ደብረ ታቦር ሰብስባ አስገኝታለች። ድንግልና ድንግል ተገናኝተዋል። ማዕስብና ማዕስብ ተገናኝተዋል። ጴጥሮስ ሐሰለከ ብሎ የተናገረው ከትዳር የተመረጠ ነውና ድንግሉን ከድንግል ማዕስቡን ከማዕስብ ያገናኛሉ። ሌላው ደግሞ የእግዚአብሔር አብ አገልጋይ ሙሴና ኤልያስ፣ የእግዚአብሔር ወልድ አገልጋይ ጴጥሮስና ዮሐንስ ያዕቆብ ተገናኙ ይላል። ይሄ ማለት የብሉዩን ለአብ መስጠት የሐዲሱን ለወልድ መስጠት ልማደ መጽሐፍ እንጂ በሐዲስ ኪዳን አብ የለም አይባልም። በብሉይ ኪዳን ወልድ የለም አይባልም። በብሉይ ኪዳን እግዚአብሔር አብን ያገለገሉ ሙሴና ኤልያስ በሐዲስ ኪዳን አምላክ ሰው ሆኖ ከተገለጠ በኋላ በመገለጥ ዘመን ያገለገሉ ያዕቆብና ዮሐንስ ጴጥሮስን የብሉይና የሐዲስ አገልጋዮች ተገናኙና ስብሰባ አደረጉ፣ ተወያዩ፣ የልምድ ልውውጥ አደረጉ። ብሉይ ኪዳን እንዲህ ነበረ ድንግልናው፣ የብሉይ ኪዳን ድንግልና እንዲህ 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 ነበረ፣ የብሉይ ኪዳን አገልግሎት እንዲህ እንዲህ ነበረ። ሙሴ ለጴጥሮስ ይነግራል፣ ኤልያስ ደግሞ ለዮሐንስ ይነግራልና ለዚህ ምክንያት በዮርዳኖስ እንዲገኙ ተደርጓል ተብሏል። አንድም ይላሉ ሊቃውንቱ። እንግዲህ እዚህ ላይ አንዳንድ ባህላዊ ነገሮች አሉ። ሰሞኑን ምዕመናን በዚህ አጋጣሚ የሚያስደስትም ነገር እንዳለ የሚያሳዝን ነገር እያየን ነው። እንግዲህ ትናንት ምሽቱን፣ ትናንት ቀን፣ እንግዲህ የዛሬውን አላየንም እንጂ ሚዲያው ላይ በሚዲያው የሚታዩት አንዳንዶቹ ቤተክርስቲያን አይወክሉም። ልንቃወማቸው ያስፈልጋል። ምክንያታችን ምንድን ነው? ነሐሴ እንግዲህ ስድስተኛው ቀን አልፎ ሰባተኛው ቀን ማለት ነሐሴ 13 መሆኑ ነው። እና ምክንያቱም 6 የሚሞላው ነሐሴ 7 ቀን ነው። በፊልጵስዩስ ምዕመናን ሙሴ ነው ይሉሃል፣ ኤልያስ ነው ይሉሃል ብለው ሐዋርያቱ ጌታን ያናገሩት። ዛሬ በሰባተኛው ቀን ነሐሴ 13 ቀን ነው ይሄ ደብረ ታቦር ምስጢር የተከናወነው። እረኞች በጎቻቸውን ከብቶቻቸውን ይዘው ጠዋት እንደወጡ ነሐሴ 13 ሲመሽ አላወቁም፣ ብርሃን ስለሆነ። ስለዚህ ብርሃን ስለሆነ የመሸ አልመሰላቸውም። እረኞቹ በዚያው በተራራው ተቀምጠው ቀሩ። ወላጆች ደነገጡ እረኞች ሲቀሩባቸው። ስለዚህ የደነገጠ ሰው ደግሞ ለጠፉት ልጆቻቸው ዳቦውን ጋግረው ውሃውን በመንቀል፣ በመንቀል ማለት ቅል ማለት ነው። በአሁኑ ጀሪካን እንደማለት ነው። ውሃውን በቅል ይዘው ዳቦውን ሙልሙል ዳቦ ምንለው አሁን ማለት ነው።
ሙልሙል ዳቦውን ይዘው ወላጆቻቸው እረኛ እረኛ ፍለጋ ሄዱ፣ ችቦ ይዘው። ምክንያቱም ብርሃን የሆነው እረኞቹ ባሉበት ብቻ ነው፣ ወላጆች ባሉበት ጨለማ። ስለዚህ ልጆቻችን በጨለማ ጠፉብን ብለው ችቦ እያበሩ ሙልሙል ዳቦ ጋግረው ውሃ በቅል ይዘው፣ ያዙልኝ እንግዲህ፣ ውሃ በቅል ይዘዋል፣ ዳቦ ይዘዋል፣ ችቦ ይዘዋል። ይሄንን ይዘው ልጆቻቸውን ፍለጋ ሄዱ ይላል። ልጆቻቸውን ፍለጋ እንዲሄዱ ልጆቻቸውን ሲያገኟቸው ሳይመርጡ ላገኙት ልጅ ነው የሚሰጠው። ያን ጊዜ እንደ የተጣላ እንኳ ቢሆን አንድ ሰው ሶስት አራት ሙልሙል ይዞ ከሄደ ለልጄ ብቻ አይልም፣ ለሁሉም ልጅ ነው የሚሰጠው። ምክንያቱም ሌሎች ወላጆቻቸው በሌላ ስፍራ ስለሄዱ አላገኟቸውም ማለት ነው። ስለዚህ አንድ ወላጅ ላገኛቸው እረኞች ሁሉ ይሰጣል እና እንደውም ሙልሙሉን ለሁሉም ልጆች ነው የተሰጠው። እና ዛሬ በተለይ መንፈሳዊ ዝምድና ያላቸው የክርስትና አባት፣ የክርስትና እናት፣ ከዚያም አልፎ እንግዲህ አክስት አጎትም ይሆናል የፍቅር መግለጫ እነዚያ እረኞችን ያገኝ እንኳን ተገኘ አንተ የከሌ ልጅ አይደለ ሳይሉ ለሁሉም እረኞች ሙልሙል ዳቦ እንደሰጡ ዛሬም መንፈሳውያን ስጦታ ዳቦ ይሰጣጣሉ። ይሄ ነው ምክንያቱ። ችቦ እያበሩ መሄዳቸው፣ ችቦ ማብራታችን፣ በደብረ ታቦር የታየው ብርሃን ምልክታችን፣ ወላጆች ችቦ እያበሩ መሄዳቸው፣ ጅራፍ እያጮሁ መሄዳቸው። ጅራፍ በነገራችን ላይ የሰማችሁ ማለት ጅራፍ ከደብረ ታቦር ዘመን በፊት ጅራፍ ይጮህ ነበር። አንድ ሰው አንድ ገበሬ ጅራፍ ካጮኸ ችግር ደርሶብኛል ድረሱልኝ ማለት ነው። እና ወላጆቻቸው ሲወጡ ችግር ደርሶብናል ልጆቻችን እንደወጡ አልተመለሱም ብለው ጅራፍ እያጮሁ ሂደዋል። አንደኛው ምሳሌ ይሄ ነው። በኋላም በደብረ ዝንቱ ወልድየ የምወደው ልጄ ይሄ ነው ቢል ሲጮህ ድምፅ ተሰምቷል። የዚያ ድምፅ ምሳሌ ነው። ግን ዋናው ወላጆች እያጮሁ ጅራፍ ይዘው ሂደዋል፣ ልጆቻችን ጠፉብን ብለው ደንግጠው ማለት ነው። ድረሱልን፣ አግዙን እንደማለት ነው ጅራፍ መጮህ ማለት ነው። እና ደብረ ታቦር ላይ ብርሃን በርቷል። ሙልሙል ዳቦ ይዘውላቸው ሂደዋል። ችቦ እያበሩ ሂደዋል። ውሃው እጅግ በጣም የሚደንቀው ደግሞ ዳቦውን እረኞች ተሰብስበው ነው የበሉት፣ ብቻቸውን አልበሉም። ተሰብስበው አንዱን ይቆርሱና ያንን ጨርሰው ነው ደግሞ ሁለተኛውን የሚቆርሱት። ውሃም በአንዷ መንቀል ማለት በአንዷ ቅል ወይም በአንዷ ጀሪካ ልበላቸው አሁን በሚገባቸው አንዱ ይጠጣና ሌላኛው ይጠጣል። ስታልቅ ደግሞ ሌላው ጀሪካን ይጀመራል ማለት ነው። በአንድ መጠጣት ማለት ነው። ይሄ ማለት ቤተ ክርስቲያናችን ናት። ያቺ አንዷ ሸክላ የተባለች ወይም አንዷ ቅል ቤተ ክርስቲያን ናት። ሁሉም ምዕመናን መተን የምንጠጣባት፣ የሕይወት መጠጥ የምንጠጣባት፣ የሕይወት ምግብ የምናገኝባት ቤተ ክርስቲያን ናት ማለት ነው። እና ወላጆቻቸው ቡሄ፣ አሁን በነገራችን ላይ ቡሄ ማለት እጅግ በጣም የተለያየ ትርጉም አለው። በሀሌታ ውሃ ሲሆን ሌላ ትርጉም አለው። በሐመር ውሃ ሲሆን ሌላ ትርጉም አለው። በሀሌታ ውሃ ቡሄ ተብሎ ሲተረጎም ቡሄ በሉ ቡሄ በሉ ማለት ብርሃን ሆነ በሉ ብርሃን ሆነ በሉ ማለት ነው። በሐመር ውሃ ሄ ቡሄ ተብሎ ሲተረጎም ደግሞ ቡሄ ማለት በዕብራይስጥ አምላክ ማለት ነው። አምላክ ማለትና በዕብራይስጥ አምላክ ታየ፣ አምላክ መጣ፣ ቡሄ ማለት አምላክ ሆነ፣ አምላክ ሆነ ማለት ነው። ሌላው ደግሞ ቡሄ ሀ በምትለው ፊደል ሲጻፍ ደግሞ ማለት ነው። ቡሄ ማለት ገላጣ ሆነ፣ ብርሃን ሆነ፣ ጨለማ የለም፣ ተራራው ይታያል፣ ገላጣ ሆነ፣ ቡሄ ገላጣ ሆነ፣ ታየ፣ ተገለጠ ማለት ነው። ግልጽ ነው። ሌላው ደግሞ ቦሄ እየብቻ ይተረጎማል። ቦ ማለት በእኛ የግዕዝ አስተምህሮ ወይም የአንድምታ ትርጓሜ ቦ ማለት አለ ማለት ነው። ሄ ለብቻዋ ደግሞ ሄ ማለት ህልው እግዚአብሔር ማለት ነው። ይሄ ፊደላት ይተረጎማል በእያንዳንዳቸው፣ አሁን ጊዜ አይኖረንም። ሄ ማለት ሄ ብሂል ሀለው እግዚአብሔር ሕያው ህልው ነው፣ ሕያው ነው ማለት ነው። እና ቦ ማለት ቦሄ ማለት የማይሞት እግዚአብሔር አለ ማለት ነው። እንግዲህ በሀሌታው ሲተረጎም በሐመርሃ ሲተረጎም ቦሄ ማለት እግዚአብሔር አለ፣ በዕብራይስጡ እግዚአብሔር መጣ፣ ቡሄ ቡሄ ብርሃን በራ፣ ቡሄ በሉ ቡሄ በሉ በራ በሉ በራ በሉ ማለት ነው። ይሄ ነው ትርጉም። አሁን አሁን ግጥሞቹ ቅኔዎቹ የመበሻሸቅ አይነት ለሰጧቸው ምስጋና ላልሰጧቸው እርግማን አይነት ልጆች ሲዘምሩ እናያለን። በእውነት ይህ አግባብ አይደለም። እነዚህ እረኞች የደቀ መዛሙርቱ ምሳሌዎች ናቸው። ምዕመናን ለደቀ መዛሙርቱ ለእረኞቹ ዳቦ ይዘው ሂደዋል አይደለ? ስለዚህ ዛሬም ልጆች ሲዘምሩ እንኳን አደረሳችሁ እያሉ ሲዘምሩ፣ ቡሄ በሉ ቡሄ በሉ እያሉ ሲዘምሩ መሰጠት ያለበት ዳቦ ነው። እንደ አሁን የሳንቲም አይነት የኢኮኖሚ አይነት ስብሰባ አይነት ይመስል ዘንድ ልጆቹ ሳንቲም ሲሰጣቸው ደስ እያላቸው ካልተሰጣቸው እየረገሙ መሄድ የለባቸውም። አስተምሩ ልጆቻችሁን። ይሄ ደስታ ምስጋና ስለሆነ መሰጠት ያለበት ዳቦ ነው። ከሆነም ደግሞ ወደ ሳንቲም ተቀይሮ ስጦታ ሊሰጣቸው ይገባል። ግን ከቢዝነስ አንጻር ግን መሆን የለበትም በዓሉና ቡሄ ማለት ችቦ ጆሃ ማብራት ነውና እንደውም በዚህ በገጠሩ አብያተ ክርስቲያናት ከነሐሴ 12 ጀምሮ እስከ መስከረም 21 እረኞች ከቤት አያልፉም። በየቤቱ እያመሰገኑ ቡሄ በሉ እያሉ ቅኔ እየተቀኙ በቅኔ የዚህ ቤት ጌታ እያሉ እያመሰገኑ ምግብ ወተት ይሰጣቸዋል፣ ዳቦ ይመጣል፣ ማር ይቀዳል። ይህን ሁሉ እየበሉ እየጠጡ ሳንቲም ደግሞ ሰው ቃል ይገባላቸዋል። መስከረም 17 እስከ መስከረም 21 ድግስ ተደግሶ የአጥቢያው ካህናት ተጠርተው ምዕመናን ተገኝተው ካህናቱ ጸሎት አድርገው ምዕመናኑ መርቀው ልዩ ድግስ ተደግሶ ይበላል፣ ይጠጣል። በዚህ በቡሄ ሲዘምሩ ባገኙት ገንዘብ ማለት ነው። ያገኙትን ገንዘብ አይከፋፈሉም። ድግስ ደግሰው ነው የሚያበሉበት እና እንዲሁ ባገኙት ድግስ ደብተር መገዛት የለበትም፣ እስክሪብቶ መገዛት የለበትም። ለነዳያን የሚሰጥ ነው። ከሆነም ድግስ ተደግሶ እንጀራ ዳቦ ተደርጎ ለነዳያን ሊሰጥበት ይገባል እንጂ አምና ቡሄ ቡሄ ብዬ ደብተር ገዝቻለሁ ካለ ልጁ ዘንድሮም ደግሞ ቡሄ በልና ደብተር ግዛ ካላችሁ ተሳስታችኋል ማለት ነው። ስለዚህ ቡሄ ማለት ይሄን ይመስላል፣ አገልግሎቱም ይሄን ይመስላል እና እንቀጥል ጊዜ ነው የምጠቀመው።
ወአውሥአ ጴጥሮስ ወይቤሎ ለእግዚእ ኢየሱስ እግዚኦ ሠናይ ውእቱ ለነ ሀሎ በዝየ ወእመሰ ትፈቅድ ንግበር ዝየ ሠለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ።
ሙሴም ጴጥሮስም መልሶ ተናገረ፣ ጌታ ሆይ የምትወድ ከሆነ በዚህች ተራራ ቤት እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ። እጅግ የሚደንቅ ምስጢር አለው ምዕመናን። የጴጥሮስ ጥያቄ ያው አንዳንድ ጊዜ ያው ጥያቄ ሁሉ ወጣ ያለ ጥያቄ ይጠይቃል። ሙሴ እንዲህ ባህር የሚያሻግር ጠላት የሚያጠፋ ሰማይ የሚለጉም ኤልያስ አለልን እኮ እዚህ መኖር ለእኛ መልካም ነው አለ ጴጥሮስ። እና ኑሮ ወዳድ ነው እና አንዳንድ ጊዜ እንደው ሊቃውንቱ ምን ብለዋል ሲተረጉሙ በደብረ ታቦር እንኖር አለ ምቾቱን አይቶ። እንዲህ ሙሴ ጥሩ አገልግሎት ይሰጣል፣ ኤልያስም ጥሩ አገልጋይ ነው። አንተም ሙት ታስነሳለህ፣ ድውይ ትፈውሳለህ፣ እንደው ቢርበን እንጀራ ታመጣለህ። ስለዚህ ኤልያስ፣ ሙሴ፣ አንተ፣ እኔና ያዕቆብ ዮሐንስ ሆነን ብንኖር አንጎዳም፣ እንደው ይመቸናል ብሎ ነው ጴጥሮስ ይህን ጥያቄ ያቀረበው። እና አንድ ሊቅ ምን አሉ? ጴጥሮስ የዓለምን ድነት ልታቋርጠው ነበር። ጌታ ቤት ተሰርቶለት ደብረ ታቦር ቢቀር ኑሮ ዓለም አይድንም ነበር። በአቋራጭ የዓለም ድነት እየተቃወምክ ነው ብሎታል። ሲቀጥል ለጌታ በአባቴ ቤት ብዙ ቤት አለኝ ያለውን ጌታ፣ ዓለምን ፈጥሮ የሚገዛውን ጌታ እንዴት ዳስ እንስራ ትላለህ? ዓለም የሚድነው በሚሰራው ዳስ ሳይሆን በሚፈሰው ደም ነው። ደም ሲፈስ እንጂ ዳስ ሲሰራ አይደለም ዓለም የሚድነው። እና ጴጥሮስ ያው የራሱን ሀሳብ ነው እዚህ ያስቀምጠው፣ ግን ድነት ዓለምን ሊያስቀረው ነበር ብለዋል ሊቃውንት። እግዚአብሔር አያደርገውም እንጂ። ሌላው እንግዳ ማስተናገድ ይባላል። ለሙሴ ይሰራለት፣ ለኤልያስ ይሰራለት፣ ለአንተ ለእኛ ግን አያስፈልገንም። ቤተሰብን እንደማለት ነው። ያው አስቀድሞ ለእንግዳ መናገር ልማደ መጽሐፍ ነውና ብለዋል ሊቃውንቱና ጴጥሮስ ይሄን ተናግሯል። እመሰ አንተስ ፈቃደኛ ብትሆን ይላል ደግሞ። ይሄ ደግሞ ልዩ ምስጢር ያደርገዋል። ጌታ ካልፈቀደ ቤት አይሰራም። እንደው ዳስም ትሁን ፎቅም ይሁን ያለ እግዚአብሔር ፈቃድ አይሆንምና አንተስ ብትፈቅድ ቤት እንስራና ይመቸናል፣ በዚህ መኖር መልካም ነው አለ። መኖር ነው ያለው። አያችሁ፣ ለእኛ በዚህ መኖር መልካም ነው። ጴጥሮስ ያስበው ለራሱ እንጂ ለዓለም ለትውልዱ አላሰበም። ድነተ ዓለም የሚመቸው የጌታ ደም ሲፈስ እንጂ በደብረ ታቦር ቤት ተሰርቶ መኖር አይደለምና በዚህ ቤት እንስራ። ግን ደግነቱ ጴጥሮስ ደግሞ በጣም እናደንቀው፣ አንተ ካልፈቀድክ ያው መስራት አይቻልም፣ አንተ ከፈቀድክ ግን ቤት እንስራ ብሎታል ብለው ሊቃውንት ተርጉሞልን።
ወእንዘ ዘንተ ይትናገሩ መጽአ ደመና ብሩህ ወጸለሎሙ ወናሁ መጽአ ቃል እምውስተ ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ሎቱ ስምዕዎ።
የሚደንቅ ምስጢር ነው። ይሄን ሲነጋገሩ አለ የብርሃን ደመና መጥቶ ጋረዳቸው። ጴጥሮስ አንተ ቤት አትሰራልኝም፣ በብርሃን ደመና ይጋርደኝ እንጂ እና አንተ በሰራኸው ቤት አልቀመጥም፣ በአንተ ጎጆ ቀልሼ ለእኔ መጠለያ አይሆነኝም ሲለው ወዲያውኑ የብርሃን ደመና ጋረዳቸው ይላል። በብርሃን ደመና ውስጥ ደግሞ ልጄን የምወደው የማከብረው ልጄን ስሙት፣ ጴጥሮስ ቤት እንስራ እንዳትል ልጅ የሚልህን ስማው። ልጄ ደግሞ ምን ይልሃል? ልሙት ይልሃል። ልሰቀል ልሙት ይልሃል። ልሙት ሲልህ አትሙት እንዳትለው፣ ልሰቀል ሲልህ አትሰቀል እንዳትለው፣ ልጄን ስሙት። አይ ጴጥሮስ የተጠራው ልጄን ስሙት፣ ሐዋርያት የተጠሩት ልጄን ስሙት እንዲባሉ ነው። ቤት መስራት አይደለም፣ የጌታን ቃል ስማ። መጠለያ መፈለግ አይደለም። ይኸው በብርሃን ደመና እሸፍንሃለሁ። መሸፈን ከፈለግ የብርሃን ደመና ቤት አለኝ እኔ። ስለዚህ ልጄን ስሙት ለማለት ሐዋርያትን ጠርቷቸዋል። እሱን ሰምተውታልና በደብረ ታቦር እንኑር፣ በቀራንዮ ደግሞ ጴጥሮስ ክዶ ጠፍቷልና በቀራንዮ መኖር አልፈልግም፣ በደብረ ታቦር መኖር እፈልጋለሁ። ጥቅም መፈለግ ነውና እንዲህ አይነት ጥቅም አያስፈልግህም ጴጥሮስ፣ ልጄን ስማው፣ ከዚህ በኋላ ሌላ ሀሳብ እንዳታመጣ የሚልህን ስማው ለማለት ጌታ በደመና ጋርዶ ቤት መስራት ማለት ይሄ ነው። ቤቱ አሳየ።
ወሰሚዖሙ አርዳኢሁ ደንገፁ ወፈርሁ ጥቀ ወወድቁ በገጾሙ ዲበ ምድር።
ደቀ መዛሙርቱም ይህን ሰምተው ወደቁ፣ ፈሩ፣ ደነገጡ።
ወቀርበ እግዚእ ኢየሱስ ወለከፎሙ ወይቤሎሙ ተንሥኡ ወኢትፍርሁ።
ጌታም ወደ እነሱ ቀርቦ ያዛቸው፣ አነሳቸው፣ አትፍሩ አላቸው። ደቀ መዛሙርቱን ነው። እነዚያ የሉም፣ አሁን ኤልያስና ሙሴ የሉም፣ ተመልሷል። ወደ በረሃቸው ገብተዋል። ሙሴም ወደ መቃብር ገብቷል፣ አንተን ማየት አልችልም ብሎ፣ ኤልያስም ወደ በረሃው ሂዷል። አሁን ሐዋርያት ብቻ ናቸው ያሉት። እነሱን ከወደቁበት አነሳቸው። ከተነሱ በኋላ ሙሴ የት አለ፣ ኤልያስ የት አለ አላሉም ሐዋርያቱ። ምክንያቱም የኤልያስን አምላክ የነቢያትን አምላክ አግኝተዋልና።
ወአንሥኡ አዕይንቲሆሙ ወአልቦ ዘርእዩ ወኢመነሂ ዘእንበለ እግዚእ ኢየሱስ ባሕቲቱ።
ዓይናቸውን አንስተው ከጌታ በቀር ሌላ አላዩም። ማለት ሙሴንም አላዩትም፣ ኤልያስንም አላዩትም። እነሱ ወደ ቀደመ ስራቸው ተመልሰዋል። በዚህም ጊዜ ሦስቱ ሐዋርያት ሙሴ ወዴት ሄደ ብለው አልጠየቁም፣ የሙሴ አምላክ አለላቸውና። ኤልያስ ወዴት ሄደ ብለው አልጠየቁም፣ የኤልያስ አምላክ አለላቸውና።
ወእንዘ ይወርዱ እምደብር አዘዞሙ እግዚእ ኢየሱስ እንዘ ይብል ኢትንግሩ ወኢለመኑሂ ዘርኢክሙ እስከ አመ ወልደ እጓለ እመሕያው እሙታን ይትነሣእ።
እንግዲህ የመጨረሻው ምስጢር ይህ ነው። ከዚያም በኋላ ይህንን በደብረ ታቦር ያደረኩትን ነገር ለማንም ለማን አትንገሩ ብሏቸዋል። ይሄ እነ አባ ጊዮርጊስ ዘጋስጫ፣ እነ ቅዱስ ዮሐንስ አፈወርቅ፣ ኢትዮጵያዊ ሊቃውንት ተሳትፈውበታል በዚህ ትርጓሜ። በዚህ አጋጣሚ አሁን የምነግራችሁ ትርጓሜ በአጠቃላይ በማቴዎስ ወንጌል የአንድምታ ትርጓሜ የምታገኙትን ብቻ አይደለም፣ የሊቃውንቱን ትርጓሜ ሰብስበን ወደ አንድ አምጥተን የነገርናችሁና ትርጓሜ መጽሐፉን ብትመለከቱ አሁን የነገርኳችሁን ሀሳብ አታገኙትም። ከየት አምጥቶ ነው የሚለፈልፈው እንዳትሉኝ፣ የነ ቅዱስ ዮሐንስ አፈወርቅ የነ አባ ጊዮርጊስ ዘጋስጫ ሀሳብ ነው የነገርኳችሁና በደብረ ታቦር የሆነውን ነገር አትንገሩ ብሏቸዋል። ስለምን ቢሉ በደብረ ታቦር በከተማ አላደረገውም። ደብረ ታቦርን በተራራ ነው። ለምን? ይችን የደብረ ታቦር ሚስጥር ፈሪሳውያን ቢያዩ ኑሮ አይሰቅሉትም ነበር፣ ይፈሩታል አይደል? በደብረ ታቦር የተከናወነው ሚስጥር በከተማ ተከናውኖ ቢሆን ኑሮ ፈርተው አይሰቅሉትም። ካልተሰቀለ ደግሞ ዓለም አይድንም። ስለዚህ የክርስቶስን የደብረ ታቦርን ሚስጥር የሚሰቅሉት ሰዎች እንዲያዩትም እንዲሰሙትም አይፈለግም። ከሰሙት ካዩት ፈርተው ሳይሰቅሉት እንዳይቀሩ መሰቀሉ አግባብ ስላለው ግድ ስለሆነ በደብረ ታቦር አድርጎታል። በከተማ አላደረገውም። በከተማ ከሆነ ደግሞ ሚስጥር መሆኑ ቀርቶ ወሬ ይሆን ነበርና ወሬ እንዳልሆነ ለማጠየቅ እስከ ትንሣኤ ድረስ እንዳትነግሩ ይሄንን እስክሞት ድረስ ይሄን እንዳትናገሩ ብሏቸዋል ሐዋርያት። እንግዲህ ሙሴ ከግብፃውያን አንዱን ገድሎ አትንገሩብኝ ብሏል። ጌታ ግን ታሪክ ሰርቶ ዕውር አብርቶ በደብረ ታቦር ይሄን ሁሉ ምስጢር አግኝቶ አትንገሩብኝ ብሏልና ለማን ለማን አትንገሩ ብሏል። እንግዲህ በቸርነቱ አነሳስቶ ላስጀመረን አስጀምሮ ይህን ትርጓሜ ያስፈጸመን ለዚህ ዓመት ለ2017 የደብረ ታቦር በዓል ያደረሰን ያገናኘን እኛንም አንደበታችን ሳይላሽ ልባችን ሳይደክም በቸርነቱ ጠብቆ ረድቶ እናንተንም ከታሪኩ ብዛት የተነሳ ጆሯችሁ ሳይደነዝዝ እግዚአብሔር ረድቷችሁ ጸጥ ብላችሁ ያዳመጣችሁ ሁላችሁም የሰላም አምላክ ሰላም እግዚአብሔር በቸርነቱ ክብር ምስጋና ለእሱ ይሁንልን። ለዛሬ ዓመት ለ2018 ዓመት ለደብረ ታቦር በዓል በሰላም እንዲያደርሰን ፈቃዱ ይሁንልን። ይህንን ትርጓሜ በክብር የሰማችሁ እግዚአብሔር ያክብራችሁ። ብርሃን የሆነውን ታሪክ እንደሰማችሁ በሀገራችን ላይ ብርሃን ያድርግልን፣ ከጨለማ ያውጣን። የጠፉትን እረኞች በብርሃን እንደተገኙ በሀገራችንም የጠፉትን እረኞች እግዚአብሔር በብርሃን ይፈልግልን፣ ከጨለማ ያውጣን። ሁላችን እንደ አንድ ቃል ተናገሪ፣ እንደ እረኞቹ ቡሄውን፣ መጠጡን፣ ምግቡን በአንድ ላይ እንድንበላ እግዚአብሔር ይርዳን። ችቦውን፣ ፍቅሩን ችቦ እንደበራ ፍቅር እንድናበራ በአንድ አይነት በፍቅር እንድንቆም እግዚአብሔር ይርዳን። ቸርነቱ ምሕረቱ ይቅርታው አይለየን። የኤልያስ አምላክ፣ የሙሴ አምላክ፣ የጴጥሮስ አምላክ፣ የያዕቆብ አምላክ፣ የዮሐንስ አምላክ ሁላችንም ይርዳን። ወስብሐት ለእግዚአብሔር። ይቆየን። ንበል አቡነ ዘበሰማያት።
አማ ኮንኪ ቅድስት ቤተ ክርስቲያን ከብካብ ኮነ በቃና